ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኪያ ቲዩብ ተከታታዮች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬ አጠር ያለች የሚገርም ታሪክ ይዤላችሁ መጥቻለሁ። አስተማሪ እንዲሁም ራሳችንን እንድንፈትሽ ይረዳናል ብዬ ስላሰብኩ ላካፍላችሁ ወደድኩ። ኢንሻአላህ እንደምትከታተሉኝ ተስፋ አለኝ። ሌባው የመስጂድ ኢማም ይላል። ባልና ሚስት በረመዳን ወር በሰፈራቸው የሚገኝ መስጂድ ኢማም የሆኑትን ሼህ ለፍጥሪያ ጋበዟቸው። ኢማሙም ግብዣውን በክብር ተቀበሉ። የቤቱም እማወራ የምግብ ማዕዱን ለማዘጋጀት ተፍ ተፍ እያለች ሳለ ገንዘቧን ጠረጴዛው ላይ ጥላ ወደ ኩሽና አመራች። ፍጥሪያው ተጠናቀቀ። ኢማሙም ሄዱ። ሚስት ገንዘቧ እንደጠፋ አስተዋለች። ገንዘቡን የሰረቀው ማን ነው ተብሎ እንዳይጠየቅ ባልና ሚስት ልጅ የላቸውም። በወቅቱ ወደ ቤት የመጡት የመስጂዱ ኢማም ብቻ ናቸው። ውስጧ በጥርጣሬ ተናጠ። ታሪኩን ለባለቤቷ አጫወተችው። የመስጂዱን ኢማም እንዳማክራቸውና ጉዳዩን እንዲያረጋግጥ ጠየቀችው። እረ ነውር ነው፣ ባይሆን ከኢማሙ ጋር የፈጠርነውን ግንኙነት አቋርጠን ፋይሉን እንዘጋለን እንጂ እንዲህ አይነት ጥያቄ ማንሳት የማይታሰብ ነው በማለት መለሰላት። ያም ቢሆን ባለቤቷ ኢማሙን ተከትሎ ሶላት ላለመስገድ ወሰነ። ቀናት በንፋስ ፍጥነት ከነፉ። ቀጣዩ ረመዳን ገባ። ባል ከሚስቱ ጋር ተቀመጠ። እንግዲህ የእዝነትና የይቅርታ ወር ስለገባ ያለፈውን መርሳት አለብን። እንደምታውቂው ኢማሙም ቤተሰብ የላቸውም። ስለዚህ ዘንድሮም ቢሆን ፍጥሪያ ልንጋብዛቸው ይገባል በማለት ሚስቱን ሹክ አላት። ሚስት ለአፍታ ዝም ካለች በኋላ በሀሳብህ እስማማለሁ፣ ነገር ግን የማስቀምጠው ቅድመ ሁኔታ ይኖራል። እርሱም የባለፈው ዓመት ረመዳን ላይ ስለተሰረቀው ገንዘብ ጉዳይ በግልጽ እንድታወሩ ፈልጋለሁ አለችው። እርሱም ባቀረበችው ሀሳብ ተስማማ። የመስጂዱ ኢማም ግብዣውን ተቀብለው ከቤት መጡ። ፍጥሪያውን ከጨረሱ በኋላ የቤቱ አባወራ ጉዳዩን በይፋ አነሳው። ስለ ገንዘቡ ሁኔታ በቀጥታ ጠየቃቸው። ከፍተኛ የሀፍረት ስሜት ተሰማቸው። እንባቸው በጉንጫቸው ላይ ተንኳለለ። ካቀረቀሩበት ቀና አሉ። አይኖቻቸው የእንባ ቋጠሯቸውን እንደፈቱ ነው። ሚስት ፈጠን ብላ ኢማም ሆይ ምን ሆነው ነው የሚያለቅሱት? በማለት ጠየቀቻቸው። አዎ ገንዘቡን ያነሳሁት እኔ ነኝ። ያስቀመጥኩትም የመጽሐፍ መደርደሪያ ላይ ከተቀመጠው ብቸኛ ቁርአን ውስጥ ነው። እንባዬ የፈሰሰውም ረመዳንን ጨምሮ ለ365 ቀናት ያህል የአላህን መጽሐፍ ገልጻችሁ አንድ ፊደል እንኳ አለመቅራታችሁ ገርሞኝ ነው በማለት ምላሽ ሰጡ። በዚህ ጊዜ የቤቱ አባወራ በፍጥነት መደርደሪያው ላይ ወደ ተቀመጠው ቁርአን አመራ። ገንዘቡንም የቁርአኑ የመጀመሪያና ሁለተኛ ምዕራፍ መሀል ላይ ተቀምጦ አገኘው። ሚስት እንባዋ ግድቡን ጥሶ ፈሰሰ። ኢማሙን በክፉ በመጠርጠሯም ይቅርታ ጠየቀቻቸው። ልጄ ሆይ እኔ ደካማ የአላህ ባሪያ ነኝ። ይልቅ ዓመቱን ሙሉ ቁርአኑን ችላ በማለትሽ ይቅርታና ምህረት ከአላህ ጠይቂ በማለት መከሯት። እኛስ መቼ ይሆን ለመጨረሻ ጊዜ የአላህን ቃል ከፍተን ያነበብነው? ነፍሳችንን ሳንዋሽ እውነቱን ለራሳችን እንንገረው። ወገኖቼ የአላህ ቃል እየጠራን ቢሆንም ችላ ብለነዋል። በተለይ በአሁን ሰዓት social media ላይ የምናቃጥለውን ሰዓት እስኪ መለስ ብለን እናስበው። ረጅም ሰዓት የምናሳልፈው ምን እየሰራን ነው? እህቴ ጊዜ የለኝም busy ነኝ አትበይ። ከአንጀት ካለቀሱ እምባ አይገድም ይላል ያገሬ ሰው። ጊዜ የለኝም ከማለትሽ በፊት ጊዜ እንዲያጥርሽ እንዲሁም ጊዜ እንዳይኖርሽ ያደረገሽ ነገር ምንድን ነው? እህቴ፣ በኋላ እንዳይቆጭሽ ነፃ ኢንተርኔት አገኘሁ ብለሽ ጊዜሽን ባልባሌ ቦታ አታሳልፊ። ወደ ራስሽ ተመለሽ። ለባሏ ሷሊህ ሚስት፣ ለልጆቿ ደግሞ መልካም እናት ለመሆን ዝግጁ ሁኚ። ዲንሽን እወቂ። ከተመቻችሁ አስተያየታችሁን በ comment አስቀምጡልኝ። እንዲሁም ለሌሎች ተደራሽ እንዲሆን share ማድረግ።